በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ሰነበታችሁ? እንዴት ዋላችሁ? የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። ፕሮግራማችንን በጸሎት እንጀምራለን። አቤቱ አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንተ የፍጥረት ሁሉ መገኛ ነህ። ፍጥረትን ሁሉ የሰራህ ያዘጋጀህ አንተ ነህ። አንተን የሚመስል የለም፣ ከአንተም ጋር የሚስተካከል የለም። ከሁሉ በላይ የሆንክ አምላክ ደግሞ ዓለምን ፈጥረህ ብቻ ሳይሆን አሳልፈህም ጭምር የምትኖር አንተ ነህና እግዚአብሔር ሆይ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። አቤቱ የሰው ዕውቀትና ጥበብ መርምሮ አይደርስብህም። ራስህን ስለገለጥክልንና ደግሞ ራስህን በገለጥክልን ልክ ብቻ እናውቅሃለን። እግዚአብሔር ሆይ የሰው አእምሮና የሰው ዕውቀት የሰው ጥበብ የሚደርስብህ አምላክ ስላይደለህ አቤቱ ደግሞ ከፍጥረት ሁሉ በላይ የሆንከው አምላክ እንኳን አንተ የፈጠርከው ፍጥረት በቃልህ ይሁን ብለህ ያዘጋጀው ዓለም እንኳ ተመርምሮና ታውቆ የሚያልቅ አይደለምና እግዚአብሔር ሆይ እንዲህ ያለኸው ድንቅ አምላክ ግሩም አምላክ በእውነት የኛ አምላክ ስለሆንክ እናመሰግንሃለን፣ እናከብርሃለን። አቤቱ ደግሞ በምህረትህና በቸርነትህ ብዛት ጠብቀህ ለዚህ ዕለትና ሰዓት አደረስከን። ከምናውቀውም ከማናውቀውም ከምናስተውለውም ከማናስተውለውም ካየነውም ካላየነውም ከየትኛውም ክፉ ነገር የጠበቅከን፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ የሰበሰብከን፣ እንደምትጋርድ የጋረድከን አንተ ነህና ክብርና ምስጋና ለስምህ ይሁን። እግዚአብሔር ሆይ ደግሞ በመካከላችን እንድትገኝ ጉባኤያችንን እንድትባርክ ቃልህን እንድታስተምረን የቃልህን ብርሃን እንድታበራልን ራሳችንን በፊትህ እግዚአብሔር ሆይ ዝቅ አድርገን እንጠይቅሃለን። ይህንንም ስለምታደርግልን ምስጋና ለስምህ ይሁን። ደግሞ ዓለማችንን በምህረትና በቸርነትህ እንድታስብ እግዚአብሔር ሆይ በምድር ሁሉ ውስጥ ተጨንቀው ያሉ የሰው ልጆች ያንተ ፍጥረት እግዚአብሔር ሆይ በእውነት ከአንተ ዘንድ የሆነ ሰላምና ምህረት ማዳን እንዲሆንለት ፈቃድህ ይሁን። ምድራችን ኢትዮጵያንም በምህረት እንድታያት እንድታስባት እንማጸንሃለን። እግዚአብሔር ሆይ በዚያችን ምድር ደግሞ መልካሙን ሁሉ እንድታደርግልን በአንድ ሐሳብ በአንድ ልብ በአንድም ቃል ሆነን እግዚአብሔር ሆይ ወደ አንተ እንጮሃለን፣ እንማልድሃለን። ይህንንም የምታደርግልን አምላክ በውድ ልጅህ በጌታችን በኢየሱስ እናመሰግንሃለን። ቀሪውን ጊዜ ሁሉ ተረክበህ ከኛ ጋር እንድትሆን ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። በእግዚአብሔር ፍቃድ አርብ የጀመርነው ትምህርት አለ ቤተክርስቲያን በማለት ቀጣዩን ክፍል እንቀጥላለን። ዛሬ ከዚያ የሚቀጥለውን ትንሽ ወደኋላ ሄጄ ለማስታወስ ያክል ስለ ቤተክርስቲያን ከቃሉ ትርጉም በመነሳት መጀመሪያ የአዲስ ኪዳን መጽሐፍ በተጻፈበት የግሪክ ቋንቋ ቤተክርስቲያን የሚለው ቃል ኤክሌሲያ ተብሎ እንደተነገረ የቃሉንም ትርጉም ተጠርታ የወጣች ጉባኤ ማለት ነው የሚለውን ነገር ለማየት ሞክረናል። በዚህ ውስጥ እንግዲህ ሶስት አንኳር ነጥቦችን ለማየት ሞክረናል። ባለፈው መጠራት፣ መውጣት፣ መሰብሰብ የሚሉትን እነዚህን ሐሳቦች አይተናል። ይሄ እድል ደግሞ የመጠራት እድል፣ የመውጣት እድል፣ የመሰብሰብ እድል ከሁሉ አስቀድሞ ለእስራኤል የተሰጠ እድል እንደነበረ፣ ከእስራኤል ቤት ወደ ጠፉት እንደመጣ ጌታ በዚያ ምድር የመገኘቱም የመወለዱም ነገር እንደ እድል ሆኖ ያ በዚያ ለእስራኤል ሕዝብ እስራኤል ወገኖች ወንጌል በመስበክ የተጀመረው ጥሪ የወንጌል ጥሪ ከነሱ ዘንድ የነበረው ምላሽ ምን እንደሆነ ለማየት ሞክረናል። ጌታ ይሄንን አድርጓል። የመንግስትን ወንጌል እየሰበከ በማቴዎስ ወንጌል ምዕራፍ 5 እስከ 7 ድረስ ባለው አንቀጸ ብፁዓን በሚባለው የተራራው ስብከቱ የመንግስትን ወንጌል እንደሰበከላቸው ከዚያም በኋላ ከምዕራፍ 8 ጀምሮ ይሄንን ያስተማረውን ትምህርት የመንግስቱን ወንጌል መርህ ደግሞ በመለኮታዊ ሁኔታ ማረጋገጫ እንዲሆናቸው በማለት ድንቅንና ምልክትን ተአምራትን እያደረገ በመካከላቸው ይሄንን እንዳሳያቸው፣ ነገር ግን ለዚያም ምላሻቸው መልካም እንዳልነበረ በኋላ ለ12ቱ ደቀ መዛሙርት ወይንም ሐዋርያት እነርሱን ሁለት ሁለት እያደረገ በስድስት አቅጣጫ መላኩን አይተናል። ከዚያ በኋላ ደግሞ ለሰባዎችን እንዲሁ ሁለት ሁለት አድርጎ በ35 አቅጣጫ እንደላካቸው ለማየት ሞክረናል በቀደም። በዚህ ሁሉ ውስጥ ግን የእነርሱ ምላሽ የነበረው ለጌታም ለደቀ መዛሙርቱም ደግሞ ለተላኩት ሰባዎቹም ተመሳሳይ የሆነ ምላሽ እንደሰጡ እስራኤል ይህንን ለማየት ሞክረናል። ከሁሉ በላይ የሚገርመው ጌታን ያሉት ነገር ነበር። በማቴዎስ ወንጌል ምዕራፍ 12 ቁጥር 23 ያደረገውን ድንቅ ነገር አይተው ህዝቡ ሁሉ ተገርመው እንጃ ይሄ የዳዊት ልጅ ይሆንን በሚል በጥርጣሬ እና በተከፈለ አይነት መንፈስና ልብ ሆነው ይሄን ሲጠይቁ የሌሎች መልስ ደግሞ በብኤልዜቡል በአጋንንት አለቃ ይሄንን የሚያደርግ ነው ብለው እሱን እንደተናገሩ ይሄንን አይተን ነው የቆምነው። እንግዲህ ይህ አባባል በዚሁ ታሪክ ውስጥ መንፈስ ቅዱስን እንደ መስደብ ነው ተብሎ ደግሞ መንፈስ ቅዱስን የሚሰድብ ሰው ኃጢአቱ እንደማይሰረይለት የኃጢአት ስርየት የኃጢአት ይቅርታ እንደማያገኝ የተነገረበት ክፍል መሆኑን ለማየት ሞክረናል። እንግዲህ ቤተሰቦቼ እግዚአብሔር ለእስራኤል የሰጠው እድል የሚገርም አይነት እድል ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆነው መጣ የገዛ ወገኖቹም አልተቀበሉትም ተብሎ ተጽፏል። የመጣው ጌታ የእርሱ ወደ ሆኑት ነው። የተገኘበትን በስጋ የተወለደበትን የዘር ሐረግ ስንቆጥር ኢየሱስ ክርስቶስ ከእስራኤል መካከል የተገኘ ከይሁዳ ወገን የሆነ እንደሆነ የእግዚአብሔር ቃል ይናገራል። ወንጌላቱን የጻፉልን ሐዋርያት የስጋ ልደቱን ጌታችን ኢየሱስ ክርስቶስ እንዴት ባለ ሁኔታ እንዳከናወነው በዘገቡበት ክፍል የዳዊት ልጅ የአብርሃም ልጅ እያሉ ወደ ኋላ ሄደው የእስራኤል ታሪክ ከሚመዘዝበት ከዚያ ከመጀመሪያው ጀምሮ ያለውን ነገር እያነሱ ይሄንን ሲጽፉ ተመልክተናል። ግን ወገኖቹም ቢሆኑ በስጋ ኢየሱስ ክርስቶስ በመካከላቸው መገኘቱ ለእነርሱ መልካም እድልም ቢሆንላቸው የእነርሱ ምላሽ ግን እርሱ ለእነርሱ ባዘጋጀው መልካም እድል ልክ የሆነ አልነበረም። ሕይወትን ነው የገፉት፣ መዳንን ነው የገፉት፣ ብርሃን ሆኖ ወደ እነርሱ የመጣውን ጌታ ነው የገፉት። ጨለማቸውን ሊገፍ የመጣውን ነው የገፉት እና አንፈልግህም ብለው ደጃቸውን የዘጉበት። ይሄንን ነው ተረድቶ ዮሐንስ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም ብሎ የጻፈልን።
በዚህ ምክንያት ጌታ ከእስራኤል እየራቀ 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 ሲሄድ እናያለን ወንጌላቱን ስናጠና። ይሄንንም ማድረግ ግድ ሆኖበት ከእስራኤል መካከል እየወጣ ሲሄድ እናያለን። እንግዲህ እስራኤልን ጌታ በደንብ አድርጎ ተንከባክቧል። ቅድም ወደ ኋላ ሳምንት ያየነውን ሄጄ እንዳስታወስኳችሁ የመንግስቱን ወንጌል ለእነርሱ ሰብኳል። የመንግስቱን ወንጌል ከመስበክ ባሻገር በድንቅና በተአምራት በምልክቶች በመካከላቸው የተገለጠ ነበረ። ነገር ግን የተደረገውን ምልክት የሰሙትንም የመንግስቱን ወንጌል እንደ በቂ በመቁጠር ግን እነሱ ወደ ታየላቸውና እግዚአብሔር ወዳየላቸው ነገር ሲመጡ አናስተውልም ወይንም አናይም። ከዚያ ይልቅ አሁንም ሌላ ተአምር ሲፈልጉ፣ አሁንም ሌላ ተአምር ሲጠይቁ እናያለን። በማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ እንደገና ጌታን ተአምራትን እንዲያሳያቸው ሲጠይቁ እናያለን። እንዲህ ይላል ቁጥር 38 ጀምሮ፣ በዚያች ቀን ከጻፎችና ከፈሪሳውያን አንዳንዶች መለሱና ይላል፣ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እንግዲህ ይሄንን ሲሉ ከዚህ በፊት ላሳያችሁ እንደሞከርኩት በጣም ብዙ ተአምራት አድርጓል ጌታ፣ ብዙ ምልክትን አድርጓል። በመሰረቱ ምልክት በማየት ማመን የሚፈልጉ ሰዎች የቱንም ያህል ምልክት ቢደረደርላቸው ሊያምኑ አይችሉም። ሊያምኑ አይችሉም። እንደውም ጳውሎስ አይሁድን በሚመለከት የተናገረው ነገር የሚገርም ነው። አይሁድ ምልክት ይሻሉ ብሏቸዋል። የግሪክ ሰዎች ደግሞ ጥበብ ይለምናሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። በቃ ምልክት መሻት ነው ኑሯቸው፣ ስራቸው። ይጠይቃሉ። አሁንም አሁንም ምልክት ምልክት እየተደረገ ምልክት ይጠይቃሉ። አይናቸው ስር፣ ግንባራቸው ስር፣ አፍንጫቸው ስር ብዙ ድንቅ ተአምራትና ምልክቶች እየተደረጉ እነርሱ በዚያ ሳይረኩ ለዚያ ምላሽ ሳይሰጡ አሁንም ሌላ ምልክት ይጠይቃሉ። ለዚያ ነው መልሰው ብሎ ማቴዎስ ምልክት መጠየቃቸውን በዚህ ቋንቋ የሚገልጸው። ከጻፎች ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው ይላል፣ ክፉና አመንዝራ ትውልድ ምልክት ይሻል። የሚገርም ነው። ክፉና አመንዝራ ትውልድ ምልክት ይሻል አላቸው። ምን ማለት ነው አመንዝራነት? አመንዝራ ማለት በእግዚአብሔር ቃል ውስጥ በአንድ መርጋት የማይወድ የማይፈልግ ማለት ነው። ለምሳሌ ከጋብቻ አንጻር ሲገለጥ አመንዝራነት እግዚአብሔር ለአንድ ወንድ አንዲት ሴትን ፈጥሯል። ለአንዲትም ሴት አንድን ወንድ ፈጥሯል። እግዚአብሔር አዳምንና ሔዋንን በኤደን ገነት የሰራው እግዚአብሔር ሁለቱን አንድ አድርጓቸዋል። ለአንዱ አዳም አንድ ሔዋን፣ ለአንዲቷ ሔዋን አንድ አዳም ፈጥሯል። አዲስ ኪዳንም ላይ ሰው ጋብቻን በሚመለከት እንዴት ሊኖር እንደሚገባ ጌታን በጠየቁት ጊዜ ሰው ከአንድ ሚስት በላይ ሊያገባ መብትም ስልጣንም እንደሌለው፣ ሴቷም ከአንድ ወንድ በላይ ልታገባ መብትም ስልጣንም እንደሌላት፣ ማንም በዝሙት ምክንያት ካልሆነ የሕግ ሚስቱን ሊፈታ መብት ጭምር እንደሌለው አስተምሯል ጌታ።
ከሚስቱ ውጭ ወደ ሌላ ሴት የሚያይ፣ ወደ ሌላ ሴት የሚሄድ ሁሉ አመንዝራ እንደሆነ ተጽፏል። ስለዚህ ለምሳሌ ከጋብቻ አንጻር ማመንዘር ማለት ሚስቱን አስቀምጦ አንድ ወንድ ወደ ሌላ ሴት ቢሄድ ቢመኝ በትዳሩ ላይ እንዲህ ያለ መወስለት ቢፈጽም አመንዝራ ይባላል። ሴቲቱም ልክ እንደዛው በአንድ ያለ መርጋትን ያሳያል ማመንዘር ማለት። ስለዚህ ጌታ እነዚህን ሰዎች ምን ይላቸዋል? ጥያቄውን ያቀረቡለት እንዳነበብኩላችሁ ጸሐፍትና ፈሪሳውያን ናቸው። ምልክት ጠየቁ። ጌታ ግን ሲመልስ ክፉና አመንዝራ ትውልድ ነው ምልክት የሚሻው አላቸው። ምን እያላቸው ነው? እናንተ በአንድ መርጋት የምትወዱ አይደላችሁም። ብዙ አማልክት አሏችሁ። አሁን እዚህ ጋር እኔ ምልክት አድርጌ አሳይቻችኋለሁ። ደግሞ ነገ ሌላው መጥቶ ምልክት ቢያደርግ ይሄን ትታችሁ ወደዚያ ትሄዳላችሁ። ይሄ በመሰረቱ የእኛን ዘመን በደንብ ሊገልጽ ይችላል። ዛሬም በእንዲህ አይነት የአመንዝራነት ህይወት የምንመላለስ ብዙዎች ነን። እዚህ ጋር የሆነ ነገር ሆነ ሲባል ግር ብለን የምንሄድ፣ በዚህ በኩል የሆነ ሰው መጣ ሲባል ግር ብለን የምንሄድ፣ በምድራችን ውስጥ ይሄ በደንብ የምናየው ነው። በዚህ ዘመን እዚህ ጋር ምልክት ይደረጋል ከተባለ በቃ ወደዚያ ነው። ደግሞ በዚህ በኩል ሌላ ምልክት አለ ሲባል ይሄ አንስቶ ደግሞ ወደ ሌላ ነው። መርጋት የማይችል አንድ ቦታ እዚያም እዚህም የሚሄድ እንዲህ ያለው ማንነት አመንዝራነት ተብሏል በእግዚአብሔር ቃል ውስጥ። አመንዝራና ክፉ ትውልድ ምልክት ይሻል ካላቸው በኋላ ጌታ ሌላ ምልክት አይደለም አሁን ለእነርሱ ሲያሳያቸው የምናየው በዚህ ክፍል እንዲህ አላቸው። ግን የሚገርም ነገር ነው የተናገራቸው። ምን አላቸው? እርሱ መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል ካለ በኋላ ከነብዩ ከዮናስ ምልክት በቀር ምልክት አይሰጠውም። ለክፉና ለአመንዝራ ትውልድ በዮናስ ሕይወት ውስጥ የሆነው ነገር በቂ ምልክት ነው። ከዚህ በላይ አይሰጠውም አላቸውና ይሄንን ይዘረዝረዋል። ከዚያ በኋላ ከነብዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀን 3 ሌሊት ይኖራል አላቸው። ይሄ አሁን ሌላ ምልክት አይሰጠውም የሚለው ቃል ከዮናስ ምልክት ውጭ ሌላ ምልክት አይሰጠውም የሚለው በቀጥታ የዮናስን በአሳ አንባሪ 3 ቀንና 3 ሌሊት መቆየቱን በዋናነት እሱን ማሳየት አይደለም የጌታ ዓላማ ወይንም ሐሳብ። እንደ ተብሎ በንጽጽር ነው የተቀመጠው። የዮናስ በህይወቱ እግዚአብሔር ያደረገው ድንቅ ስራና ተአምራት ወይንም ምልክት ከአንድ ነገር ጋር ተነጻጽሯል። ከምን ጋር ነው የተነጻጸረው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር 3 ቀን 3 ሌሊትን እንደሚያሳልፍ ይሄም የመጨረሻው ምልክት እንደሆነ ከዚህ በላይ ምልክት የሚሰጥበት አሰራር እንደሌለ የመጨረሻው ምልክት ያ እንደሆነ ይሄንን ይጠቁማቸዋል። እዚህ ጋር ሌላ ምልክት አይሰጠውም አላቸው ከዮናስ በስተቀር። እንደምታውቁት ዮናስ ታሪኩን ሁላችሁ ታውቁታላችሁ። የነነዌን ሕዝብ እግዚአብሔር ነነዌን ሊያጠፋ እንደሆነ ይህን ተናገር ባለው ጊዜ እኔ ተናግሬ መሐሪው እግዚአብሔር ይቅር ባዩ እግዚአብሔር ሕዝቡ በጸሎት ወድቆ በፊቱ ከለመነው በኋላ ትጠፋለህ፣ በሳት ትነዳለህ፣ ትጋያለህ ያልኩት ሕዝብ ባይጠፋ እግዚአብሔር ምሕረት ቢያደርግለት የኔ ነብይነት ዋጋ ክብር ሊያጣ አይደል ወይ ብሎ በመርከብ ተሳፍሮ ሄደ። እንደምታውቁት ወደ ተርሴስ መጓዝ ጀመረ። ነገር ግን የተሳፈራት መርከብ በማዕበል ተንጣ፣ ጀልባዋ በማዕበል ተንጣ ራሱን ወደ ባህር እንዲወረውሩ ሌሎቹን ነጋዴዎች አድርጎ አሳ አንባሪ አግኝቶት በዚያ ሆድ ውስጥ አምጥቶ በነነዌ ደሴት እንደ ተፋው የእግዚአብሔር ቃል ይናገራል። እግዚአብሔር ካዘዘ የማይታዘዝ ፍጥረት የለም። ቤተሰቦቼ በውሃ ውስጥ የሚኖረው፣ በምድር ውስጥ የሚርመሰመሰው፣ በአየር የሚበረው የትኛውም የሰው ልጅ ያልደረሰበት ዓለም ውስጥ ሁሉ የሚኖረው ፍጥረት የሚታዘዘው ለእግዚአብሔር ነው። የሚያዘው እግዚአብሔር ነው። ስለዚህ አሳ አንባሪው እግዚአብሔር ያዘዘውን አደረገ፣ ድንቅን አደረገ እግዚአብሔር በዮናስ ሕይወት። ይሄንን ነው የሚያስታውሳቸው። ከዚህ ውጭ ሌላ ምልክት የለም ይላቸዋል። መልካም። አሁንም አልቆሙም እነሱ። ይሄንንም ቢላቸው ጌታ እንደገና ደግሞ ቆዩና በማቴዎስ ወንጌል ምዕራፍ 16 ላይ፣ መጀመሪያ ማቴዎስ 12 ላይ ነው ይሄን የጠየቁት። እንደገና ማቴዎስ 16 ላይ ድጋሚ ይሄን ጥያቄ ሲያነሱ እናያለን። አሁንም ፈሪሳውያንና ሰዱቃውያን ይላል ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት ይላል። አሁን ምልክትን የሚፈልጉ የሚሹ ናቸው። አመንዝራነት የተጠናወታቸው ናቸው። አለመርጋት፣ እዚያም እዚህም የመቅበዝበዝ ህይወት፣ በአንዱ ጌታ ያለማረፍ፣ በአንዱ ጌታ ልብን እርፍ ያለማድረግ፣ እንዲህ ያለ ችግር ውስጥ የወደቁ ናቸው እነዚህ ሰዎች። እና ጠየቁት፣ አሁንም ለመኑት ይላል። እንደውም እርሱ ግን መልሶ እንዲህ አላቸው፣ በመሸም ጊዜ ሰማዩ ቀላልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉምና አሁንም ክፉና አመንዝራ ትውልድ ምልክት ይሻል፣ ከነብዩ ከዮናስ ምልክት በቀር ምልክት አይሰጠውም ብሎ ትቷቸው ሄደ ይላል። እዚህ ጋር የሚገርም ነው። ትቷቸው ሄደ። አሁንም የመለሰላቸው መልስ ተመሳሳይ መልስ ነው። ለክፉና ለአመንዝራ ትውልድ ከነብዩ ከዮናስ ምልክት ውጭ ሌላ ምልክት አይሰጠውም። የነብዩ የዮናስ ምልክት ደግሞ የጌታችን የኢየሱስ ክርስቶስ በመቃብር ውስጥ 3 ቀን 3 ሌሊት መቆየት፣ ሞትን ድል አድርጎ መነሳት፣ ዮናስ ካሳ አንባሪ ሆድ ውስጥ ምንም ሳይሆን እንደወጣ ልክ እንደዚሁ ጌታችን ኢየሱስ ክርስቶስ 3 ቀን መቃብር ቢዘጋበትም ያን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ሞትን ድል አድርጎ እንደሚነሳና ምልክትን ድንቅን እንደሚያደርግ ያ ምልክትም የምልክቶች ሁሉ ዋና የምልክቶች ሁሉ መጨረሻው እንደሆነ በማስታወስ ከዚህ ውጭ የሚሰጥ ምልክት የለም አላቸው ይላል። የሚገርም ነው። አሁንም አላቆሙም እነሱ እንደገና ምልክት ይጠይቃሉ። አሁንም በዮሐንስ ወንጌል ምዕራፍ 2 ላይ ጌታ ወደ ቤተ መቅደስ ሲገባ እናየዋለን። ቤቱን የንግድ ቤት አድርገውት ነበረ። ከዚያ በኋላ በዚያ ያሉትን ሁሉ ጌታ መቅደሱን ካጸዳ በኋላ ጅራፍ አበጅቶ በጎቹን በሬዎቹን ከመቅደስ ካወጣ የለዋጮችንም ገንዘብ ገበታ ሁሉ ከገለባበጠ እርግብ ሻጮችንም ሁሉ ይሄን ውሰዱ የአባቴን ቤት የንግድ ቤት አታድርጉ ካለ በኋላ አንድ ነገር ይላል ቁጥር 18 ላይ። እነሱ 17 ላይ እንዲህ ይሉታል፣ ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይልና ስለዚህ አይሁድ መልሰው ይላል አሁንም እንዲህ አሉት፣ ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ጥያቄው ምልክት ነው። አሁን ምን ታሳየናለህ አሉት። ምልክት መጠየቅ የጀመረ ሰው አያቆምም፣ አያቆምም። ምን ታሳየናለህ አሉት። የሚገርመው በየስፍራው እስካሁን በጠቀስኩላችሁ ክፍል ሁሉ ውስጥ ጌታ መልሱ ተመሳሳይ ነው። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፉንና ኢየሱስ የተናገረውን ቃል አመኑ ይላል። አያችሁ፣ የተናገረው አሁንም ይሄን ስለምታደርግ ምን ምልክት ታሳየናለህ ብለው ሲጠይቁ ጌታ ይሄን ቤተ መቅደስ አፍርሱት ብሎ ስለገዛ ሰውነቱ ተናገረ። ከዚያስ ምን አደርገዋለሁ? አነሳዋለሁ በሶስተኛው ቀን አላቸው። በቀጥታ ይሄን የሚያሳየን ትንሳኤውን ነው። ትንሳኤው የምልክቶች መጨረሻና ዋና መሆኑን ነው የሚያሳየው። እንግዲህ ቤተሰቦቼ አስቀድሞ ጌታ እያየነው እንደመጣ ነው ድንቅንና ምልክትን ከማድረጉ አስቀድሞ የመንግስቱን ወንጌል ሰብኮላቸዋል። ድንቅና ምልክትን አድርጎላቸዋል፣ አሳይቷቸዋል። በእርሱም አላመኑም፣ በሰሙትም ቃል አላመኑም። ደግሞ ዮናስን ያስታውሳቸዋል፣ የተጻፈ ነገር እንዲያምኑ ማለት ነው። እሱንም ይጠቅስላቸዋል። በእርሱም ያመኑ አይደሉም። ሲዘጋ ከዚህ በኋላ የሚያደርገውን ነገር የመጨረሻውን ነገር ሲነግራቸው እንግዲህ በእነዚህ ሁሉ ነገሮች ካላመናችሁ፣ በመጻሕፍት የተጻፈውን በዮናስ የሆነውን አይታችሁ ካላመናችሁ፣ እኔ ያስተማርኩትን ካላመናችሁ፣ በፊታችሁ ያደረኩትን ድንቅና ተአምራት ካላመናችሁ፣ አሁን የሚቀረው የመጨረሻው ምልክት ትንሳኤው ነው። ትንሳኤው ነው። ከዚህ በኋላ ሌላ እድል የለም። የመጨረሻው ምልክት እርሱ ነውና እርሱን በማየት በማመን ብቻ ነው ወደ እግዚአብሔር መንግስት መግባት የምትችሉት የሚል መልእክት ነው በዚህ ውስጥ እያስተላለፈላቸው ያለው። አንድ ነገር ላስታውሳችሁ። ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ጌታ ተነስቷል የሚለውን ዜና ከወንድሞቹ ከሐዋርያት ሲሰማ አላመነም ነበር እንደምታውቁት። እና እጆቼን በተወጋ ጎኑ ካልከተትኩና ካልዳበስኩት አላምንም ብሎ ነበር። ጌታ ከሙታን መካከል መነሳቱ በተወጋ ጎኑ እጄን አስገብቼ ሳበቃ ነው ላምን የምችለው አለ። ጌታም ያን እድል ሰጠው። እጁን ሰደደ። ከዚያ ያለውን ታስታውሳላችሁ አይደል? ልክ ወደ ተወጋው ጌታ ጎን እጁን ባስገባ ጊዜ ቶማስ ወዲያው ያለው ነገር ምንድነው? ጌታዬና አምላኬ አለ። ከዚያ እጅህን ወደ ተወጋው ጎኔ ከተት ስላየህ አመንህን አለውና ጌታ ሳያዩ የሚያምኑ ብፁዓን ናቸው ብሎ ሲናገር እናነባለን። ጌታ ምን የሚሉ ሳያዩ የሚያምኑ ምን ማለት ነው? ሳያዩ የሚያምኑ እነዚህ ሰዎች እድል ነበራቸው። መጀመሪያ ዮናስ በአሳንባሪ ሆድ 3 መዓልት 3 ሌሊት ማደሩ የእግዚአብሔር ድንቅ ስራና ድንቅ ነገር መሆኑን ይሄንን ሰምተዋል። ያነቡታል። በቤተ መቅደሳቸው በምኩራባቸው በየጊዜውም ያነቡት ነው። ግን መልእክቱ ምን እንደሆነ በቅጡ አልተረዱትም። ሳያዩ ማመን የሚችሉበት እድል እያላቸው አልተጠቀሙበትም። ከዚያ ደግሞ ማየት ቻሉ። ዘመን አገጣጥሟቸው ጊዜና እድል አገናኝቷቸው ከጌታ ጋር አዩት ፊት ለፊት ድንቅንም ሲያደርግ ታምራትንም ሲያደርግ አዩ። አይተውም አላመኑ።
አይተው ቢያምኑ መልካም ነበር። እንደ ቶማስ። ቶማስ እጁን በጎኑ ከተተ፣ ጌታዬና አምላኬ አለ፣ አመነ። ጌታ ስላየህ አመንክ አለውና ደግሞ ሳያዩ የሚያምኑ አሉ ብሎ እኔንም እናንተንም በሚያካትት ሁኔታ አሁን እኛ ጌታ ከሙታን መካከል ሲነሳ አልነበርንም፣ ግን በመጻሕፍት ተጽፎ የቀረልን ነገር አምነናል። ሳናይ ያመንን ብፁዓን ሆነናል ተብለናል። ሳያዩ የሚያምኑ ብፁዓን ናቸው ተብሎ እንደተጻፈ ሆነናል። ልክ ዮናስ ቅድም እንዳልኳችሁ በዓሣ ነባሪ ሆድ 3 ሌሊት መቆየቱን መጽሐፍ አንብበው እንዲያምኑ ይሄ እድል እንደነበራቸው ሰዎች ነገር ግን ባለማመናቸው እንደ ተጎዱት እንዳንጎዳ እኛም የሆነው ነገር ሁሉ በመጽሐፍ ተጽፎ ቀረልን። እርሱን በማመን ሳያዩ የሚያምኑ ብፁዓን ናቸው ወደሚባለው ክልል ውስጥ ወይንም ወደዚያ ማዕረግ ወደዚያ ስፍራ እንድንገባ እግዚአብሔር ይሄን እድል ሰጥቶናል። ይሄንን ባናምንና ባንቀበል ዛሬ እኛም ልክ እንደ ፈሪሳውያን እንደ አይሁድ ክፉና አመንዝራ ትውልድ ከመባል አናመልጥም። ምክንያቱም ሌላ ምልክት አሁን እኛ እርሱን ለማመን አያስፈልገንም። በመሰረቱ ይሄ ክፉ ወይንም አመንዝራ ትውልድ የሚለው በጣም ተደጋግሞ ነው የተጠቀሰው። እንደውም የክፉ እና የአመንዝራ ትውልድን ባህሪ እዛው ማቴዎስ ወንጌል ምዕራፍ 12 ቁጥር 43 ጀምሮ እንዲህ በማለት ገልጾታል። ምን አይነት ባህሪ እንዳለው ክፉና አመንዝራ ትውልድ በጣም ልንጸየፈው የአመንዝራነትን ባህሪ በጣም ልንጸየፈው ይገባል። ቤተሰቦች እንዲህ ይላል ቁጥር 43 ጀምሮ፣ እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። በዚያም ጊዜ ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣ ባዶ ሆኖ ተጠርጎ አጊጦ ያገኘዋል። ከዚያ ወዳ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንትን ከእርሱ ጋር ይወስዳል፣ ገብተው በዚያ ይኖራሉ። ለዚያ ሰው ከፊተኛው ይልቅ የኋለኛው ይብስበታል ይልና ለዚህ ክፉ ትውልድ ደግሞ እንዲህ ይሆንበታል ይላል። ምንድነው አሁን የሚሆንብን እኛ ክፉዎች ብንሆን፣ አመንዝራ ትውልድ፣ ክፉ ትውልድ ብንሆን ምንድነው የምንሆነው? አያችሁ፣ አንድ ምሳሌ ጠቅሶ ነው ያሳያቸው ጌታ። አንድ ሰው ያለ እግዚአብሔር የሚኖር ነው። ጌታ አያስፈልገኝም ብሎ ከቤቱ ከህይወቱ አስወጥቶት ጌታን የሚኖር ነው። ባዶ ቤት ተብሏል እንዲህ ያለው ቤት። ከዚያ ዘዋሪው የሚዞረው ሰይጣን፣ የእግዚአብሔር ቃል እንደዛ ነው የሚለው፣ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራችኋል ተብሎ አይደል የተጻፈው? ሰይጣን ይዞራል። ሰይጣን መዞር ነው ስራው። ዓለምን ይዞራታል። የሰው ልጅ ህይወት ይዞራል። በየአቅጣጫው ይዞራል። በህይወታችን፣ በስራችን ዙሪያ ይዞራል። በትዳራችን ዙሪያ ይዞራል። በልጆቻችን ጤና ዙሪያ ይዞራል። በየአቅጣጫው ይዞራል። ሰይጣን ዘዋሪ ነው እርሱ። ከዚያ ባዶ ክፍት የሆነ የጸዳ ቤት ያገኛል ይላል። ከሱ የሚበዙትን ሌላ 7 እጥፍ ጨምሮ መጥቶ ይገባል። አያችሁ፣ ይሄ ባዶ ቤት የተባለው እግዚአብሔር የሌለበት መንፈስ ቅዱስ የሌለው ህይወት ማለት ነው። እግዚአብሔር የሌለው ህይወት ማለት ነው። ባዶ ቤት፣ እግዚአብሔር ያልገዛውን ህይወት፣ እግዚአብሔር ያልገዛው ማንነት ብታምኑም ባታምኑም የሚገዛው ሌላ ገዢ አለ። ሰይጣን ይባላል። እርሱ ይገባል፣ ይገዛዋል። እና ክፉ ትውልድ ለዚህ ጠላት አልፎ የተሰጠ ህይወቱን ሁሉ ሰይጣን እንደፈለገ የሚዘውርበት ግለሰብ ማለት ነው። ከእንዲህ ያለው ህይወት እንድንጠበቅ የእግዚአብሔር ቃል ይመክረናል። ከነብዩ ከዮናስ በስተቀር እኛም ሌላ ምልክት እንዲሰጠን የማንፈልግ የእኔና የእናንተ ዮናስ ሞትን ድል አድርጎ የተነሳው መቃብርን ባዶ ያደረገው ዛሬ በዓለማችን ላይ ብዙ የሃይማኖት መሪዎች አሉ እንደምታውቁት። የእያንዳንዱ የሃይማኖት መሪና መስራች ነኝ የሚል ሃይማኖተኛ ዓለም ወይንም የሃይማኖት መሪ በዓለም ታሪክ ውስጥ መቃብራቸው የተቀበሩበት አጽማቸው አስከሬናቸው ያረፈበት ስፍራ ዛሬ ድረስ ይጎበኛል በዓለም ዙሪያ ብትሄዱ። የኔና የእናንተ ጌታ ብቻ ዛሬ ዓለም ስጋው አርፎበታል ወደሚባልበት ስፍራ ሄዶ የሚጎበኘው ባዶውን መቃብር ነው። የለም በሙታን መካከል እርሱ ሞትን ድል አድርጎ አሸንፎ የተነሳ ጌታ ነው። ክብርና ምስጋና ለስሙ ይሁን። ክርስቲያኖች ስለሆናችሁ ደስ ይበላችሁ። እንዲህ ያለውን ጌታ ስለሆነ የምናመልከው ደስ ሊለን ይገባል። ከዚህ በላይ ምልክት አንሻም፣ አንፈልግም። ለሐሜተኞች በማይመች ሁኔታ፣ ለወረኞች በማይመች ሁኔታ ጌታ ትንሳኤውን ጠላቶቹ እንኳን ሳይቀር በሚያምኑበት ልክ ፈጽሞታል፣ አከናውኖታል። በግልጽ ይሄን አድርጓል። ሰይጣን ይሄን መሸሸግ አልቻለም፣ ይሄን መሰወር አልቻለም። ባዶ እንዳደረገው መቃብሩን ጌታ መሸሸግ አልቻለም። ተነስቷል ጌታ። አሁን ይሄን ሁሉ ማወራበት ምክንያት ምንድን ነው? ለምንድን ነው ይሄን ሁሉ ነገር ያነሳ ነው? አያችሁ፣ አስቀድሜ እንዳነበብኩላችሁ በማቴዎስ ወንጌል ምዕራፍ 16 ላይ ጌታ ቤተ ክርስቲያኔን እሰራለሁ ብሏል። ይቺ እሰራታለሁ ያላት ቤተ ክርስቲያን ምንድነች ተባብለናል? የወጣች የተለየች ጉባኤ ናት፣ ኤክሌሲያ ናት። ይህችን ቤተ ክርስቲያን ጌታ ከመመስረቱ አስቀድሞ አሁን ያልኳችሁን ነገሮች ሁሉ አከናወነና ስለዚህ ስለ ትንሳኤው ነገራቸውና አስተምሮ የዮናስን ታሪክ አስታውሶ ይሄን ሁሉ ነገር አከናውኖ ምልክትን ድንቅን ካደረገ በኋላ እዚህ ማቴዎስ 16 ላይ እመሰርታታለሁ ያላትን ቤተክርስቲያን ከመመስረቱ በፊት ጌታ ጥያቄ ለደቀ መዛሙርቱ ያቀርብላቸዋል። ምን የሚል ጥያቄ ያቀርብላቸዋል? ሰዎች ማን ይሉኛል የሚል ጥያቄ ያቀርባል። አሁን ደቀ መዛሙርቱ ሰዎች ማን እንደሚሉት የተሰማቸውን ወይንም ሰዎች የሚሉትን አስተያየት ይሰጡታል፣ ለጌታ ይሰጡታል። አንዳንዶቹ ኤልያስ ነህ ይሉሃል። አንዳንዶቹ ዮሐንስ ነህ ይላሉ። ከነቢያት መካከል አንዱ ነህ ይላሉ እያሉ የሚባለውን ነገር ተናገሩ። አሁን በዚህ ሰዎች እንዲህ ይሉሃል በሚሉት ነገር ላይ ቤተክርስቲያን ልትመሰረት ትችላለች ወይ ብለን ስንል በዚያ ላይ ቤተክርስቲያን ልትመሰረት አትችልም። እነርሱ ከነቢያት መካከል አንዱ ነህ ይሉሃል፣ ዮሐንስ ነህ ይሉሃል። ለምሳሌ አሁን ዮሐንስ ነህ ይሉሃል የሚለው ዝም ብሎ የመጣ አይደለም። በማርቆስ ወንጌል ምዕራፍ 6 ላይ ሄሮድስ ስለ ኢየሱስ የተናገረው ነገር አለ። አንገቱን አስቀልቷል በሄሮዲያድ አማካኝነት ታውቃላችሁ። እና ያ አንገቱን ያስቀላውት ዮሐንስ ነው ኢየሱስ ነኝ ብሎ የመጣው ብሎ አውርቷል። እንዲህ ያለውን ወሬ ሰምተዋል ደቀ መዛሙርቱ። ስለዚህ ዮሐንስ ነው ይሉሃል አሉት። ከነቢያት መሃል አንዱ ነው ይሉሃል አሉት። በዚህ ላይ ቤተክርስቲያን ትመስረት እነሱ ባሉት ሰዎች በሚሉት በዚህ ነገር ላይ ልትመሰረት ትችላለች ቤተክርስቲያን? አትችልም። ልትመሰረት አትችልም። ስለዚህ ይቀጥላል ጥያቄው። እሺ ተውት ሰዎች የሚሉትን እናንተ ማን ትሉኛላችሁ የሚል ጥያቄ ጠየቃቸው።
ከደቀ መዛሙርቱ መካከል ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ተናገረ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ማቴዎስ ወንጌል 16:16 ላይ። ከዚያ ጌታ እንዲህ አለው ጴጥሮስን፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲለው እንዲህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ አለው። ይሄ ዕውቀት ከየት ተገኘ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለው ይሄ ትምህርት ቤተክርስቲያን የቆመችበት የተመሰረተችበት ይሄ እውነት ይሄ ትምህርት ከየት ተገኘ? እንዴት ተገኘ ስንል ይሄ ትምህርት የተገኘው በመገለጥ ነው። ቤተሰቦች፣ በመገለጥ። እግዚአብሔር ካልገለጠለት ሰው እንደጨለመበት ነው የሚኖረው። በጨለማ ውስጥ ነው የሚኖረው ሰው እግዚአብሔር ካልገለጠ። አንዳንድ ጊዜ እንዳትፈርዱ ቤተሰቦቼ፣ ሰው እንዴት እውነት አይረዳም? እንዴት ወንጌል አይገባውም? እንዴት የእግዚአብሔር ቃል አይገባውም ብለን እንዳንፈርድ እንደዚያ ላሉ ሰዎች እየነገራችኋቸው እያስተማራችኋቸው የማይገባቸው የማይረዱ ሰዎች ሲኖሩ መጸለይ ነው። ለእንደነዚህ አይነት ሰዎች መጸለይ ነው። በመገለጥ የእግዚአብሔር መንፈስ ይሄንን ገለጠለት። ከስጋ ከደም ከአይምሮ ዕውቀት የተገኘ አይደለም። ከሰው ዕውቀት ከሰው ጥበብ የተገኘ አይደለም። ዛሬ በጣም ብዙ ነገር የሚያውቁ ብዙ ነገር የሚመረምሩ ሰዎች በዚህ ዓለም ዕውቀት መሬት ለቀው ወደ ሰማይ ወደ ጠፈር የሄዱ ብዙ ሰዎች የእግዚአብሔርን እውነት የሰማይን እውነት ለመረዳት ሩቅ እንደሆኑ ታውቃላችሁ። እንዴት ይሄን ሁሉ ውስብስብ የሆነ ዓለም፣ እንዴት ይሄንን ውስብስብ የሆነ ተፈጥሮ ሳይንስ አወቁት ተረዱት ብለን የምንገረምባቸው ብዙ ሰዎች የእግዚአብሔርን ቃል በቅጡ ላይረዱ ይችሉ ይሆናል። ብዙ ነገር የምናውቅ ሰዎች፣ ብዙ ነገር የሚገባን ሰዎች፣ ብዙ ነገር የምንረዳ ሰዎች የእግዚአብሔር ቃል ውስብስብ ያለ ሊሆንብን ይችል ይሆናል። ሚስጥሩ ምን እንደሆነ ልንገራችሁ። የእግዚአብሔር መንፈስ ካልገለጠልን እንዲገልጽልንም ካልጸለይን በስተቀር ዝም ብለን አንረዳውም። ስለዚህ የእግዚአብሔርን ቃል በግላችንም ስናጠና ስንማርም ቤተሰቦቼ እንዲገለጥልን እግዚአብሔር በቃሉ ውስጥ ያለውን ነገር በቃሉ ውስጥ ያለውን ብርሃን በእኛ ላይ እንዲያበራው እንዲገልጽልን መጸለይ ያስፈልጋል። መጸለይ ያስፈልጋል። አንተ የቃሉን ብርሃን አብራልኝ፣ አይኖቼን ገልጬ ይሄን ቅዱስ የሆነውን ቃልህን ማንበብ ስጀምር እግዚአብሔር ሆይ መንፈስህ አብሮኝ ይሁን፣ በስጋ በደም ዕውቀትና ፈቃድ እንዳላጠናው እንዳልማረው እግዚአብሔር ሆይ አንተ ግለጥልኝ፣ ቅዱሱ መንፈስህ ይግለጥልኝ ማለት ያስፈልጋል። ስጋና ደም ይሄን አልገለጠልህም አለው ጌታ። ክርስትና የመገለጥ ሃይማኖት ይባላል። የአስተርእዮ ሃይማኖት ይባላል። አስተርእዮ ማለት መገለጥ ማለት ነው። አስተርእዮ ነው፣ መገለጥ ነው፣ ተገልጦ ነው። ሰው አይደለም ፈልጎ ያገኘው እግዚአብሔርን። ሰው አይደለም በሆነ የሳይንሳዊ ምርምር እግዚአብሔርን ወይንም በሰው የአእምሮ ዕውቀትና ጥበብ የተገኘ አይደለም። እግዚአብሔር ራሱን ነው የገለጠው። እግዚአብሔር በቃ እኔ ይሄ ነኝ ብሎ እግዚአብሔር ራሱን ገለጠ። በገለጠልን ልክ ነው የምናውቀው እግዚአብሔር በገለጠልን ልክ።
ሰውማ መርምሮ የደረሰበት ከሆነ እሱ እግዚአብሔር ሊሆንም አይችልም። በመሰረቱ በሰው እውቀት እና ምርምር የሚደረስበት ከሆነ እግዚአብሔር ሊሆን አይችልም፣ ሊሆን አይችልም። እግዚአብሔር ከሰው እውቀት በላይ ነው። ሰው በጥበቡና በእውቀቱ መርምሮ የሚያገኘው አምላክ ሳይሆን ራሱን ለሰው የገለጠ አምላክ ነው። እግዚአብሔር ራሱን የገለጠልን። ስጋና ደም ይሄን አልገለጠልህም አለው ይላል። ከዚያ የተናገረው ነገር የሚገርም ነው። ይሄን አልገለጠልህም ካለ በኋላ ጌታ በዚህ መገለጥ ላይ በዚህ እውነት ላይ ቤተክርስቲያን እንደተመሰረተች እንደቆመች ይናገራል። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህ አለት ላይ። ምኑ ነው አለት የተባለው? ይሄ እውነት ምን የሚለው አንተ ክርስቶስ የሕያው እግዚአብሔር ልጅ የሚለው አለት ነው። ቤተክርስቲያን የቆመችበት አለት መሰረት። ክርስቶስን የሕያው የእግዚአብሔር ልጅ ማለት አለት ነው፣ መሰረት ነው። አለት ላይ የቆመ ቤት ነው። በቀላል ነገር ተገፍቶ የማይወድቅ በአሸዋ ላይ የቆመ ቤት በቀላል ነገር ተገፍቶ ይወድቃል። ክርስትና አለት ላይ የተመሰረተ ነው። ምንድነው አለቱ ስንል አንተ ክርስቶስ የሕያው የእግዚአብሔር ልጅ። በመሰረቱ ይሄ ልንገራችሁና ላጠቃለሁ። በነገው አገልግሎት ክርስቶስ ማለት ምን ማለት ነው የሚለውን እመጣበታለሁኝ። ግን አንድ ነገር ልበላችሁ ዛሬ ሳላጠቃልል፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለው የእምነታችን መሰረት ነው። በዓለም ታሪክ ውስጥ ቤተክርስቲያን ከተመሰረተችበት ዘመን ጀምሮ የተለያዩ የእምነት አስተምህሮች ከሐዋርያት ትምህርት ያፈነገጠ፣ ከመጀመሪያዎቹ ሐዋርያት ትምህርት የወጣ ያፈነገጠ የተለያየ እንግዳ ትምህርት በየዘመናቱ ተፈጥሯል። በአንደኛው መቶ ክፍለ ዘመን፣ በሁለተኛው፣ በሶስተኛው፣ በአራተኛው አለ እስከ ዛሬ ድረስ። በተለይ በቤተክርስቲያን ታሪክ ትምህርት ውስጥ በሶስተኛው፣ በአራተኛው፣ በአምስተኛው መቶ ክፍለ ዘመን እንዲሁም ወደኋላ በሁለተኛው መቶ ክፍለ ዘመን የተነሱ የስህተት መምህራን ጥያቄ ያነሱ የነበረው እና በጣም ይከብዳቸው ለመረዳት ይሄንን ለመቀበል ይቸገሩበት የነበረው ትልቁ እየሳቱ ከእምነት ከሐዋርያት ትምህርት ከጌታ ትምህርት እንዲወጡ እንዲፈናቀሉ ያደረጋቸው ትልቁ የስህተት ትምህርት ክርስቶስን የሕያው የእግዚአብሔር ልጅ ነው ብሎ መቀበል መቸገር። የማርያም ልጅነቱን ለመቀበል ብዙዎች አይቸገሩም ነበር። ምክንያቱም ጌታችን ኢየሱስ ክርስቶስ ስጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ እንደ ሰው ነው በሰው መካከል የኖረው እና እንደውም እኔ እግዚአብሔር ነኝ እያለ ሲላቸው፣ እኔና አብ አንድ ነን እያለ ሲላቸው ይመልሱለት የነበረው ነገር ታስታውሳላችሁ። እንዴ ይሄ የምናውቀው የቀራጩ የጠራቢው የዮሴፍ ልጅ አይደል እንዴ እያሉ የጠራቢው የዮሴፍ ልጅ ነው የማርያም ልጅ ነው እያሉ ይሉ ነበር። የሰው ልጅ መሆኑን ለመቀበል ብዙዎች አልተቸገሩም። የእግዚአብሔር ልጅነቱ ግን ለብዙዎች ጥያቄ ነበረ። ምን ማለት እንደሆነ አልገባቸው። እግዚአብሔርነቱን ነው የእግዚአብሔር ልጅነቱን ሲክዱ የሚክዱት እግዚአብሔርነቱን ነው። በዚያ ምክንያት ነው ኢየሱስ ፍጡር ነው፣ ወልድ ፍጡር ነው፣ ኢየሱስ ሰው ብቻ ነው፣ ሩቅ ብእሲ ብቻ ነው የሚሉ የተለያዩ የስህተት ትምህርቶች ዛሬ የምናያቸው ለምሳሌ እንደ Jehovah Witness የይሖዋ ምስክሮች የሚባሉት እንደሚያራምዱት አይነት ትምህርቶች ኢየሱስ እግዚአብሔር አይደለም ብለው ወደዚህ ስህተት እንዲገቡ የሆኑት ይሄንን ቤተክርስቲያን የተመሰረተችበትን ራሱ ጌታ ያስተማረውን አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ቤተክርስቲያን የቆመችበትን ይሄንን መሰረት መቀበል ስለተቸገሩ ነው። መሰረታችን ይሄ ነው። መሰረታችን ይሄ ነው።
ያስተማረንና የመከረን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንልን።